Thumbnail, thumbnail። ከዚህ በፊትም በጣም ብዙ ቦታ ቪዲዮ ስታዩ thumbnail, thumbnail, thumbnail ነው የምትሉት። ግን ገንዘብ ለማግኘት ብዬ ብከፍት ቻናሉ ቶሎ አያድግም፣ ገንዘቡ ቶሎ አይመጣም። ስለዚህ ትሰላቻላችሁ። ዩቲዩብ ለእናንተ አይሆንም ማለት አደረግኩት። Almost script ራሱ አልጠቀምም ማለት ትችላላችሁ። ምንም አይነት subscribe ማግኘት አልቻልኩም። ምንም አይነት view ም ማግኘት አልቻልኩም። እንደዚሁ ለ2 ዓመት ያህል ዩቲዩብ ቻናሌ monetize ማድረግ አልቻልኩም። እዚህ ጋር የምትመለከቱት የቀድሞ የኔ ዩቲዩብ ቻናል ነው። በዚህ ቻናል ላይ ምን አይነት ስህተቶችን ብሰራ ነው ቻናሉ ሊሞት የቻለው ወይም ምንም እድገት ሊያሳይ ያልቻለው? በዚህ ቪዲዮ ላይ ድጋሚ መስራት የሌለባችሁ ወሳኝ ወሳኝ ዩቲዩብ ላይ መሰራት የሌለባችሁን ስህተቶች እነግራችኋለሁ። ይህንን ቪዲዮ ትወዱታላችሁ፣ like አድርጉት። ከመጨረሻው ካላያችሁት እኔ ተጠያቂ አይደለሁም። ሙሉ ቪዲዮ ማየት አለባችሁ። እንደዚሁም ደግሞ ቻናሉን subscribe አድርጉት። ወደ ቪዲዮ። ከዛ በፊት ግን አንድ ነገር እነግራችኋለሁ። ስለዚህ ቻናል አጠር አድርጌ ልንገራችሁ። ይሄ ቻናል almost ወደ 3 ዓመት ሊሆነው ነው። የራሴ የዩቲዩብ ቻናል ነው እና በዚህ time ወደ 4000 subscribe አለው። እኔ ቻናሉን መስራት ያቆምኩት almost ወደ 1000 subscribe እያለው ነው። 1000 subscribe ላይ እያለ አሰልችቶኝ አቆምኩት። ከዛ በኋላ አሁን በዚህ time ላይ እንግዲህ ምንም ቪዲዮ ሳለቅ ባኔ በተለቀቁት ቪዲዮዎች ወደ 4000 subscribe ደርሷል ማለት ነው። ግን እስካሁን ምንም monetize ላደርገው አልቻልኩም። ግን በጣም በጣም አሁን ላይ ቆሜ ሳየው የሰራኋቸው ትላልቅ ስህተቶች አሉ። ወደ እነሱ እንሂድ። የመጀመሪያውም በፍጹም መስራት የሌለባችሁ ስህተት ምንድን ነው? Consistency። ዩቲዩብ ላይ በጣም በጣም the most important thing የሚባለው consistency ነው። ቪዲዮ መቼ ነው የምትለቁ? አልጎሪዝሙ መቼ ነው የለመደው? የእናንተ ቪዲዮ upload የምታደርጉበት በዚህ ጋር አልጎሪዝሙ አለ፣ በዚህ ጋር የእናንተ ተመልካቾች አሉ። መቼ ነው ቪዲዮ የምትለቁላችሁ? ደስ ባላችሁ ሰዓት ቪዲዮ create አድርጋችሁ ደስ ባላችሁ ሰዓት በፈለጋችሁበት ቀን ቪዲዮ upload ማድረግ የለባችሁ። የተቆረጠ ቀንና ሰዓት ያስፈልጋችኋል ማለት ነው። ስለዚህ ይሄንን ነገር በደንብ ከዛሬ ጀምሮ ይኸው ይህን ቪዲዮ ካያችሁ በኋላ በዚህ ቀን ቪዲዮ እለቃለሁ በዚህ ሰዓት አድርጌ ማለት ነው የሚለውን መወሰን አለባችሁ። ይሄንን ነገር በፍጹም መሳሳት የለባችሁ። ሌላው ዋነኛው ነገር thumbnail ነው። Thumbnail, thumbnail። ከዚህ በፊትም በጣም ብዙ ቦታ ቪዲዮ ስታዩ thumbnail, thumbnail, thumbnail ነው የምትሉት። ስለዚህ የ thumbnail በጣም አሪፍ አድርጋችሁ ያው ቪዲዮአችሁን ሰዎች ከማያቸው በፊት መጀመሪያ thumbnail ነው። ይህንን ቪዲዮ ሳትከፍቱት በፊት thumbnail ኡን ነው ያያችሁት። ስለዚህ thumbnail ኣችሁ በጣም ሳቢ መሆን አለበት። ስለዚህ በድሮ ቻናሌ ላይ ምንድነው ዩቲዩብ ላይ የመጀመሪያ ነው፣ almost ከ3 ዓመት ነው እንደነገርኳችሁና ስለ thumbnail፣ ስለ video editing nothing ማውቀው ነገር የለም። ዝም ብሎ ቪዲዮ upload ማድረግ ነውና በዚህ ደግሞ እንደምታያቸው ገብታችሁ ማየት ትችላላችሁ። የቪዲዮዎች ላይ ያሉ thumbnail ኦች በጣም እንደኔ አሪፍ ናቸውና በጣም ሰዎችንም ትኩረት ይወስዳሉ። ስለዚህ thumbnail ኣችሁን በጣም አሪፍ አድርጋችሁ መስራት አለባችሁ። ምክንያቱም ሰዎች ቪዲዮውን ምን አይነት እንደሆነ አያውቁም። መጀመሪያ የሚያዩት thumbnail ኡ። ስለዚህ በደንብ thumbnail edit ማድረግ አለባችሁ። እንዴት የኔን ቪዲዮዎች thumbnail እንደምሰራ ደግሞ ማወቅ ከፈለጋችሁ comment ላይ ጠይቁኝ፣ እሰራላችኋለሁ። ሌላው ደግሞ the most important thing የሚባለው ከ thumbnail ቀጥሎ video editing ነው። ቪዲዮውን edit የምታደርጉበት መንገድ ማለት የተለያዩ motion graphics ኦችን፣ transition ኦችን በጣም አሪፍ አድርጋችሁ ክሽን ያለች ቪዲዮዎችን ለተመልካቾቻችሁ ማቅረብ አለባችሁ። ስለዚህ video editing ኣችሁም ይወስነዋል። የድምፅ quality፣ የቪዲዮ editing፣ የአቀራረብ፣ የካሜራ angle፣ በጣም ብዙ ነገሮች ለቪዲዮአችሁ editing ያስፈልጋል፣ quality ውንም ጨምሮ ማለት ነው። ስለዚህ ቪዲዮአችሁ editing ላይ እንዲሁም ደግሞ quality ሊኖረው ይገባል፣ ሰዎች በጣም እንዲወዱት ማለት ነው። ይሄንን የመጨረሻው ስህተት መስራት የሌለባችሁ፣ ይሄንን ቪዲዮ እስከዚህ ሰዓት እያያችሁት ከሆነ በጣም ጎበዝ ናችሁ። ይሄኛው ምርጡ ወይም ደግሞ ካወዲህ ልትሰሩት የማይገባው ስህተት ነው። ምንድነው? Video script። ከዚህ በፊት በጣም በጣም በዚህ ቻናሌ ላይ ያላደረግኩት almost script ራሱ አልጠቀምም ማለት ትችላላችሁ። ማለት ቪዲዮ ሀሳብ ሲመጣልኝ ዝም ብዬ ቁጭ ብዬ ሰራለሁ እንጂ script የሚባል ነገር አላውቅም ነበር። Script ግን the most important thing ነው። ምሳሌ ቪዲዮ ስቀርጽላችሁ ወይም create ሳደርግ ከፊት ለፊቴ script ኤ አለ፣ ከሱ ላይ እያየው ነው። መግቢያ ላይ ምን ቢሆን ጥሩ ነው፣ ወደ መሀል ላይ፣ መጨረሻ ላይ እንዴት አድርጌ በአጠቃላይ ቪዲዮን ምን ያህል ርዝመት አለው፣ ምን ያህል ይቆያል የሚለውን በደንብ አድርጌ script ኡ ላይ አስቀምጨዋለሁ። ስለዚህ script በጣም አሪፍና ውብ አድርጋችሁ መስራት አለባችሁ፣ view እንዲኖርላችሁ ማለት ነው። ያለ script ቪዲዮ መስራት የለባችሁ። በጣም ቀላል ካቃታችሁ እስቲ በቀላል መንገድ አንተ የምትሰራበትን መንገድ አሳየን ካላችሁ ሌላ ቪዲዮ ለቅላችኋለሁ። Comment ላይ ይህንን ማሳውቁኝ ማለት ነው። ስለዚህ script ኣችሁ ቪዲዮ ከመሰራቱ በፊት የተከሸነ ወይም አሪፍ መሆን አለበት ማለት ነው። እንግዲህ በጣም መሰራት የሌለባቸው top top የምላቸው ስህተቶች እነዚህ ናቸው። እነዚህን ስህተቶች ካልሰራችሁ እመኑኝ ቻናላችሁ ያድጋል። ሌላው አንድ ልጨምርላችሁ በጣም ስለምወዳችሁ ማለት ነው። ዩቲዩብ ስትጀምሩ ለገንዘብ ብላችሁ መጀመር የለባችሁ። ማለት በጣም ብዙ ሰው አሁን ከስንት ይከፍላል ልክፈት እንዴ ምናምን ብሎ ነው የሚጀምረው። ይህንን ነገር በፍጹም ማድረግ የለባችሁ። Just እንደ fun አድርጋችሁ ከጀመራችሁት በጣም ስኬታማ የመሆናችሁ እድል ሰፊ ነው። ለምሳሌ ይህን ቻናል ስከፍተው እንደዚህ አይነት እውቀቶችን ለእናንተ ለመናገር interesting ኡ ስላለኝ ይህን ቻናል ከፈትኩት። ግን ገንዘብ ለማግኘት ብዬ ብከፍት ቻናሉ ቶሎ አያድግም፣ ገንዘቡ ቶሎ አይመጣም። ስለዚህ ትሰላቻላችሁ። ዩቲዩብ ለእናንተ አይሆንም ማለት ነው።
ተመልካች ለማግኘት፣ የሚከተሏችሁን ሰዎች ለማግኘት፣ ለእነሱ የምታቀርቡትን ነገር ለማግኘት፣ ለተመልካቾቻችሁ የምትሰጧቸው ቪዲዮዎች በጣም አሪፍ እንዲሆኑ አድርጋችሁ ስትሰሩ፣ ተመልካቾቻችሁን ስትወዱ፣ ተመልካችና በእናንተ መካከል ያለው ግንኙነት እየጠነከረ ሲሄድ ገንዘቡ already ራሱ ዩቲዩብ ይሄን channel monetize ላድርግላችሁ ብሎ ይመጣል። ስለዚህ ለገንዘብ ብላችሁ ዩቲዩብ ቻናል መጀመር የለባችሁ ማለት ነው። ግን ያው ገንዘብ ያስገኛል፣ ግን ለገንዘብ ብላችሁ መጀመር የለባችሁ። Family፣ በዛሬ ቪዲዮ ይሄንን ነግሬያችኋለሁ። በጣም አሪፍ አሪፍ ነገር ናቸው የነገርኳችሁ። እነዚህ ስህተቶች ዳግመኛ ቻናላችሁ ላይ እንዳትሰሩት። ከዛ ይልቅ እንግዲህ ይሄ በጣም እድገት እያሳየ ነው። Almost ወር አይሆነውም ይሄን ቻናል ከከፈትኩ፣ ግን ከዛኛው እድገት ይልቅ የዚህኛው በጣም አሪፍ ነው። ስለዚህ እነዚህ ስህተቶች እንዳትሰሩ። እኔም በዚህ ቻናሌ ላይ አልሰራም። በሌላ ቪዲዮ እስከማገኛችሁ ድረስ peace።